ብድሩን የማይከፍል ወንድ ልጅ አይፈጠር አይደለ የተባለው? ያው ዛሬ ልዕልቷ ተገኝታለች። ምንም ማድረግ አይቻልም፣ ያጋጥማል። አንቺ ምልህኛ እኔ ምልህኛ በሚለው ማለት ነው። ሁለታችሁም ምልህኛ ስለሆናችሁ ሀይሚዬ አትበገሪዋ ዛሬ ተገኝተሻል። ሰላም ሰላም፣ ውድና የተከበራችሁ የኔ ቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ዛሬ ደግሞ የፍቅራቸው መጠን ጋራውን አልፎ በዝናብ ላይ ዛሬ በዝናብ ዝናቡ ራሱ የፍቅራቸው መጠን ብዛቱ ዝናብ እየወረደባቸው በላያቸው ላይ ምንም አልመሰላቸውም። እነሱ ፍክት ፍክትክት ብለው ድምቅምቅ ብለው ነው የመጡት። አቤት ይሄ ሁሉ ለእኛ ፍቅር እንዳላችሁ ለእኛ ውዴታ እንዳላችሁ ነው የሚያሳየው ብሩክና ሀይሚ። በነገራችን ላይ ውዶቼ ፍቅር ውስጥ ስትሆኑ ምንም በላያችሁ ላይ እኮ ምንድነው የሆነ ዘፈን እኮ አለ፣ ምንድን ኧረ ወይኔ ውዶቼ ረሳሁትኝ። በቃ ይለፈኝ የሆነ ዘፈን አለ ብቻ ይህንን ዘፈን ለሀይሚዬ ጋብዛታለሁኝ ሳስታውሰው ማለት ነው። በሌላ ቪዲዮ የፍቅር ዘፈን ነው እና ውዶቼ ዛሬ እንግዲህ ለየት ባለ ነገር ነው የመጡት። ብሩኬ ሀይሚዬን ለመበቀል ትናንትና እንዳዛገችው እሱም ሊያዝጋት አስቦ፣ በቅድሚያ ግን እሙሽዬ ጤናቸውን ይመልስልክ ብሩኬ፣ እግዚአብሔር ወደ ጤናቸው ይመልስልን። እመብርሃን እናታችን እመቤታችን እሷ ድንግል ማርያም ትዳብስልን እናታችንን። እውነት ይህንን ማለት ፈልጋለሁ። እኔ የዳኑ ምናምን ነገር መስሎኝ ነበረ እስከ ዛሬ ድረስ። ለካ ሕክምና እየተከታተሉ ኖሯል እስከ ዛሬ ድረስ ከብሩኬ ጋር እዛው አዲስ አበባ ሆነው። ነገር ግን ያው ሀይሚዬን ትንሽ ለማዛግ ያክል የተጠቀመው ነገር አለ ብሩኬ። እሙሽዬን ይዤ ወደ ቡታጅራ ልሄድ ነው፣ አንቺ እዚሁ ተቀመጪ። ሀይሚዬ የኔ እናት የማይሆነውን ብሩኬ የማይሆነው እንዴት ሆኖ ነው እሷ አንተን ጥላ እንዴት አምና ነው እሷ ዝም የምትቀረው? ለማንኛውም ግን ሀይሚዬ በቃ ለሰከንድ ለደቂቃ ያክል ከብሩኬ እንደማትለይ በቃ መለየት እንደማትፈልግ ነው የተረዳሁት። የምር ጨነቃት፣ የምር ጥሏት የሚሄድ መስሏት ምናምን ነገር በቃ ደበራት እኮ እንደ እምባ እኮ ነው የተናነቃት፣ እምባ ነው የተናነቃት። እኔ አብሬ እሄዳለሁ አለች እንዴ። አዎ አብረሽ መሄድ አለብሽ ልዕልቴ ሀይምዬ። የትም ቦታ ይሄድ የትም ቦታ ብሩክ አብረሽ ተከትለሽ መሄድ አለብሽ። አዎ ስልክ ላይ ብቻ አይደለም ጠንፊዎች አሉት፣ by the way እዛ መሬት ላይም አሉ ውዴ፣ አንቺ የማታውቂያቸው ጠንፊዎች አሉ፣ ለአድፍጠው የሚከታተሉ ሸበላሽን። ስለዚህ አንበሳ ነሽ ውዴ። ቃል ለማቀጣጠር ምን ብሏት? አዎ ተከትለሽ መሄድ አለብሽ። እሙሽዬን ልወስድ ነው ምናምን፣ እኔ እንከባከባለሁ ለሙሽዬ አላንስም። አዎ እኔ ለእናቴ አላንስም። አይተነለ እንዴ ሙያሽ እኮ ተመስክሯል እኮ የሆነ time ላይ በሙፍታ ቤት ተመስክሯል። ቅልጥፍና፣ ሽንኩርት አያያዝ፣ አያከታተፍ የኔ ሴት ወይዘሮ አታንሽም አንቺ ለመንከባከብ ሙሽዬን። አዎ የምር እንኳን ጥዬሽ ሄዳለሁ እዚህ ቡታጅራ እዚህ ጋር ደርሼ እመጣለሁ ካለሽ አብረሽ ተከትለሽ ተከትለሽ። አዎ አራት ልጆችን ይዘሽማ ብቻሽ እንዳትቀመጭ ሀይምዬ፣ ተከትለሽ መሄድ አይሆንም ማለት አለብሽ። ብቻ ደስ ትላላችሁ፣ ፍቅራችሁ ጨምሯል። ከዚህም በላይ ይጨምርላችሁ። የምር ደስቴን መች ጨረስኩና ነው ምናምን ነገር አለች የኔ እናት። ደስታሽ አይቋረጥ፣ ደስታሽ ረጅም ይሁንልሽ። መቼ ደስቴን ገና ጨረስኩኝ አለች። ያ ማለት ያው ሰሞኑን ስንት 2 ወር ያክል በመሀላቸው ጠብ ስለነበረ አሁን ከታረቁ አንድ ሳምንት ነው 2 ሳምንት ነው የሚሆነው። ይህን ደስታ አይተው እንኳን ስንት የሚጋጋጡ ሰዎች አሉ። የሀይሚን ፎቶ አንስተው የሚዘቀዝቁ፣ የብሩኬን ፎቶ አንስተው የሚዘቀዝቁ። ሰው ፍቅረኛ ስለተዋደደ ደስ ሊለው ይገባል እንጂ ስለታረቀ መቅናት መቃጠል በዚህ ደረጃ ምንም የሚሉት ነው? ምንም የሚሉት ነው? ብቻ እኛ ብሩኬና ሀይሚ እናንተ እንደዚህ ደስተኛ ስትሆኑ በጣም የሚቃጠሉ ሰዎች ስላሉ እባካችሁ ይሄ prank የሚባለውን ተውት፣ ገደል ክተቱት። ተፈለጋችሁ እንደዙ ፍክት በሉ፣ በቃ አለቀ። ፍክት በሉ። ይቺ የ5 ደቂቃ prank ተደራረጉ፣ አለቀ። ይቺ የ5 ደቂቃ ምናምን ነገር እርስ በራስ አንቺ አንድ ቀን እሱ አንድ ቀን፣ በቃ አንቺ አንድ ቀን አዝጊው፣ ብሩኬ አንድ ቀን ያዝግሽ፣ አለቀ። ይሄ ረጅም ጊዜ ምናምን ጠብ ምናምን ነገር አትፍጠሩ። እግዚአብሔርን በጣም በጣም የእናንተ መለየት የሚፈልጉ ሰዎች እንዳሉ ነው የተረዳሁትኝ ክርስቶስን። እና እርም ቤቴ ስም የሰው ደስታ እንደዚህ ያናድደዋል፣ ያቃጥለዋል እንዴ ውዶች። እስቲ TikTok የሌላችሁ ሰዎች TikTok ን ክፈቱና ግቡ። የምሬን ነው የምላችሁ። ስንት አይነት ምቀኛ እንዳላቸው፣ ስንት አይነት ጥላት እንዳላቸው ብሩኬና ሀይሚ እናንተ አታውቁም። ብቻ ከሌላችሁ ክፈታችሁ ግቡ፣ ተከታተሉ። ምክንያቱም አብዛኛውን የብሩኬና የሀይሚ ነገር ነው እዛ የሚፖሰተው እና በኢትዮጵያ ብቻ አይደለም እነሱ ተጽዕኖ ፈጣሪነታቸው በቲክቶክም ነው ውዶች። ለማንኛውም ሀይሚዬ የኔ እናት አይክፋሽ። ሸበላሽ ደግሞ አንቺን የትም ጥሎ አይሄድም። የአራት ልጆቹን እናት ማንም የትም ጥሎ አይሄድም። ቢሄድም ከሙሽዬ ጋር አብሮ ነው ይዞሽ የሚሄደው። እና ደስ እኮ አላት። ስቀልድሽ ነው ሲላት በጣም ደስ አላት። 5 ደቂቃ ታኮርፋለች፣ 5 ደቂቃ ደግሞ ደስ ይላታል። አቤት ደግሞ እልህኛ እኮ ናት። አይሆንም ነው አይሆንም ነው፣ መሄድ አለብኝ መሄድ አለብኝ። እኔ እኮ ከእናትህ ጋር አትሄድ አላልኩኝም፣ ሂድ። ግን እኔ በገዛ እግሬ ነው የምሄደው፣ በገዛ እግሬ ነው። አይመልክ። አዎ መከልከልማ የለበትም ሀይምዬ። መከልከል አትሄጂም ካለሽ እንዴ ሄዳለሁኝ። እሱ በአንድ መኪና ከሄደ አንቺ መኪናሽን አስነስተሽ ተከትለሽ መሄድ አለብሽ። አንበሳ በቃ እንደዚህ እኮ ነው። በቃ ይላችሁ በቃ ትክክለኛ አፍቃሪ ስትሆኑ እንደዚህ ነው። የሆነ በቃ አሁን ሀይሚ ባትወደው ብሩኬን okay ሂድ ብላ ትለቀዋለች። ነገር ግን እሱ ሄደ ማለት እንደሚደብራት እንደሚከፋት ምናምን ነገር እዛ ጋ ውስጣችሁ ይነግራችኋል ቀድሞ። So no አለች። የኔ ውድ no ማለት አለብሽ ሁሌም ቢሆን፣ በዚህ ብቻ አይደለም በሌላ ነገር ላይም ቢሆን no ይመለከተኛል ማለት አለብሽ። እንደዛ ስትሆኒ ነው እኔ ደስ የሚለኝ። ለነ ጠንፌማ ደስታ እንዳትፈጥሪ። አዎ እኔ አሁን በጣም ደስ ብሎኛል ውዶቼ፣ እንኳን ደስ አለሽ ማለት አለባችሁ። እንኳን ደስ አለሽ ማለት አለባችሁ። አዎ ለማንኛውም ውዶቼ like፣ share አድርጉ። ሀሳብ አስተያየት ካለ በ comment አስቀምጡ። ለቤቱ ደግሞ አዲስ ከሆናችሁ ቤተሰብ ሁኑ። እንዴት ስለፈጠራችሁ ቤተሰብ ሁኑ። እስቲ በቃ እኔ ስለምስቅ ቁም ነገር የላትም ብላችሁ ችግር የለውም ይመቻችሁ። ለማንኛውም በቃ እኔ እንደዚህ ነኝ። ታዲያ ምን ታደርጉታላችሁ?